ደደብ ስለሚለው ሀሳብ ነው። ደደብ ማለት ያልተማረ ማለት አይደለም። ደደብ ማለት የተማረ ነገር ግን በተማረበት ነገር መስራት ያቃተው፣ እየሰራ ያልሆነ ማለት ነው። ደደብ ማለት ለምሳሌ ይማራል ወይንም ደግሞ በአንድ ኮርስ ይሰለጥናል። በዛ ኮርስ ብቁ ሊሆን ይችላል። ነገር ግን በዛ ነገር የተማረውን እውቀት ተግባራዊ ማድረግ ሲያቅተው ደደብ ማለት ነው። በአጭሩ ይሄንን ለሌላ ለምሳሌ ለማስረዳት ያህል ቢላ ይኖራል። መማር ማለት ቢላው እንደማለት ነው። ቢላው ግን በቆይታ ብዛት መቁረጥ ሊያቆም ይችላል። ደደበ፣ ቢላውም ደደበ የሚል ቋንቋ አለ። እንደውም በኢትዮጵያውያን ብሂልም ልትሉ ትችላላችሁ፣ ንግግርም ልትሉ ትችላላችሁ። ነገር ግን ያ ማለት ቢላው ደድቧል ማለት ቢላው እየቆረጠ አይደለም ነው። ቢላ አይደለም ሳይሆን እየቆረጠ አይደለም፣ እየሰራ አይደለም፣ effective አይደለም እንደማለት ነው። ደደብ ማለት ያልተማረ ማለት ሳይሆን ተምሮ እውቀቱን እየተጠቀመበት ያልሆነ።
እባካችሁ የምትፈልጉትን ነገር በገንዘባችሁም ቢሆን ግዙት። እናንተ ጋር ባለ ነገር ግዙት። አንዳንድ ወንዶች የሚሆኑ ሴቶች ለገንዘቤ ሲል ነው የመጣው ወይም ለገንዘቤ ስትል ነው የመጣችው ብላችሁ ሰዎችን አትግፉ። ምክንያቱም ያ እናንተ ጋር ያለውን ነገር በመስጠትም ቢሆን ሰዎችን የእናንተ አድርጉ። አንዳንዶቻችን ለስብዕናቸው ተጨንቀን አይደለም ሰዎቹን የምንገፋው፣ ወይም ደግሞ ያ ማለት ምን ማለት ነው? እኔ ጋር የመጣው ገንዘቤን ብሎ ነው፣ ወይም እኔ ጋር የመጣችው ገንዘቤን ብላ ነው፣ ስለዚህ ይሄ ስብዕናዋ መጥፎ ነው ብለን ሳይሆን ገንዘባችን እንዳይነካብን ከምንፈልግበት ወይም ከዛ ምኞታችን ከስስታምነታችን አንጻር ነው እንጂ የሰዎች ስብዕና አስጨንቆን አይደለም ሰው የምንገፋው። ሰው ገንዘቡ እንዳይነካበት ወይም የሚፈልገው ነገር እንዳይወሰድበት ብሎ ሰው ያጣል። አንዲት ሴት አንተ ጋር ያለን ነገር ፈልጋ፣ ገንዘብህን ፈልጋ፣ አንተ ጋር ያለን ነገር ፈልጋ ስትመጣ በሱ ገንዘብህ እሷን ግዛትና እኔ መልካም ነኝ ብለህ ካሰብክ፣ እኔ መልካም ነኝ ብለሽ ካሰብሽ በሱ ስብዕናሽ እሱን ትቀይሪያለሽ ወይም በአንተ ስብዕና እሷ ትቀየራለች።